ተኸታተልቲ መደብና፣ ካብ ኣብ ሮማ እትርከብ ደብረ ከነኣን ቅድስት ሥላሴ ቤተ ክርስቲያን ኦርቶዶክስ ተዋህዶ ነዚ መልእኽቲ ክነመሓላልፈሎም ብዝሓተቱና መሰረት ነቕርበልኩም። መልኣከ መንክራት መምህር ግርማ ወንድሙ ሎሚ መዓልቲ ንግሆ ኣብ ሮማ ዝርከብ ዓለም ለኸ መዓርፎ ነፈርቲ ፊሚቺኖ ብሰላም ኣትዮም። ናይ ደብረ ከነኣን ቅድስት ሥላሴ ቆመስ ክቡር መልኣከ ገነት ኣባ ትዕግስቱ ዝርከብዎም ብዙሓት ምእመናን ተቐቢሎሞም። ንሬድዮ ቫቲካን በዚ ድሕሪ ምምስጋን፣ ካብ ጽባሕ ሓሙስ 28 ግንቦት 2006 ዓመተ ምህረት ግእዝ፣ 05/06/2014 ዓመተ ምህረት ፈረንጂ፣ ምሸት ሰዓት 4 ጀሚሩ ንወርሒ ዝጸንሕ ናይ ቃለ እግዚኣብሔርን ፈውስን ተልእኮ ክካየድ እዩ። ዝካየደሉ ቦታ 10ይ ናይ ኤውሮጳ ናይ ባህል ፌስቲቫል ዝተገብረሉ ስፖርቲንግ ቱቢርቲኖ፣ ቺርኮሎ ቴኒስ T5፣ ቪያ ዴል ካዛሌ ዲ ሳን ባዚሌዮ 292 እንክኸውን፣ ናይ ደብረ ቅድስት ከነኣን ሮማ ቆመስ መልኣከ ገነት ደቀ ክቡር ኣባ ትዕግስቱ፣ እታ ታሪኻዊት ዝኾነት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ናታ ስርዓትን ናታ ፊደልን ዘለዋ፣ ኣብቲ ቅዱሳን ጴጥሮስን ጳውሎስን ደሞም ዘፍሰሱሉ ታቦት እንነብረሉን ኣምልኾና እነዘውትረሉን ቦታ ክንረክብ ኣብ ዘዘለኹሞ ብዝተኻእለኩም ሓግዙና ይብሉ። ክቡራትና ክቡራን አድማጮቻችን፣ ይህ የቫቲካን ሬዲዮ የአማርኛ ዝግጅት ነው። ባለፈው ዝግጅታችን መልአከ መንክራት መምህር ግርማ ወንድሙ እዚህ ሮም እንደሚመጡና ከነገ ጀምሮ ለአንድ ወር ያህል የሚቆይ የፍወሳና የቃለ እግዚአብሔር ትምህርት እንደሚያካሂዱ ገልጠን ነበር። ይህንን ማሳሰቢያ እንድናደርግላቸው የጠየቁን የደብሩ ቆመስ መልአከ ገነት አባ ትዕግስቱ ግዛቸውና ዲያቆን ሙሉጌታ ስለ ደብረ ከነኣን ቅድስት ሥላሴ ቤተ ክርስቲያን አጠቃላይ ሁኔታና ስለ የዚሁ የፈውስና የቃለ እግዚአብሔር መርሃ ግብር የሚከተለው መልእክት አላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ አካላት ሶስት ብል በባሕሪ በሕልውና በእዘዝ በአገዛዝ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የሮም ደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን አመሰራረቱንና ዓላማውን እንዲሁም የመጡትን እንግዳ አገልግሎታቸውን እገልጻለሁ። በመጀመሪያ ይህ በሮም የሚገኘው የደብረ ከነዓን ቅድስት ሥላሴ የተመሰረተበት ዓላማ ለሁለት ዓላማ ነው። አንዱ ሕዝብን በፍቅርና በትሕትና በነጻነት በሃይማኖት ለማገልገል፣ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀዳማዊትና ቀደምትና በጣም ታሪካዊት ከመሆኗ አንጻር ጴጥሮስና ጳውሎስ በተሰዉበት በሮም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለመኖሩ በጣም ታሪካችን ዝቅ የሚያደርገውና እኛንም ሃይማኖታችን የሚያሳንሰው ሆኖ አግኝተነዋል። ስለዚህ በሚቻለው ነገር ወገኖቻችን በጠቅላላ ኢትዮጵያውያንም ብቻ አይደለም ያለውን ቢሆንልን አፍሪካን ባይሆንልን እንኳን አበሻ የተባለውን ለመርዳት እንግዲህ ባለን አቅም ተነስተናል። እንዲሁም በበረሃ ሲመጣ በሰሐራ በረሃ እንዲሁም በባህር ውቅያኖስ ሲገባ ጭንቀትና ልክፍት የያዘው ሕዝባችን በጣም ቁጥር የሌለው ነው። ይህንንም ያለውን ችግር ለመቅረፍ መምህር ግርማ ወንድሙ የተባሉት አባት በጸሎት በሀገር ቤትም ሆነ በተለያየ ቦታ ብዙውን ሰው ስለሚያገለግሉ እሳቸውን ማምጣት ግድ ስለሆነብን እሳቸውን ልናመጣ ተገደናል። ስለዚህ አሁን እሳቸው ከዚህ መጥተው በአንደኛ ደረጃ ይሄ የባዘነውን ሕዝብ፣ የተጨነቀውን ሕዝብ፣ ልቡ የተበከለውን ሕዝብ ማረጋጋትና በጸሎትም በጥምቀትም እንዲሁም በሳይኮሎጂ ይህንን ሕዝብ ለማጽናናት ከዚህ በተጨማሪ ቤተ ክርስቲያን የምንሰራበትን መንገድ ለመፈለግ ነው። የእሳቸውም ዓላማቸው ይሄ ነው። የጠራንበትም ዓላማ ይሄ ነው። ይህንን ስናስተላልፍ በቫቲካንም በኩል ክቡር ቅዱስ ፓፓውን አግኝተን ይህንን ዓላማችን ብንገልጽ ይህንን ብታስተላልፉልን እንግዲህ በእግዚአብሔር ቃል እንጠይቃለን። እንግዲህ እግዚአብሔር አምላክ ስላገናኘን እና ይህንን እድል ስላገኘን እናመሰግናለን። እግዚአብሔር ይስጥልን።
ይትባረክ እግዚአብሔር አምላከ አበዊነ። ከሁሉ በማስቀደም የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በመቀጠል ይህንን እድል ለመላው ሕዝበ ክርስቲያን እንድንገልጽ እድሉን ለሰጠን ለቫቲካን ሬዲዮ ጣቢያ ከፍ ያለ ልባዊ ምስጋናችንን እናቀርባለን። እንደሚታወቀው ሰኞ ዕለት በቫቲካን ራዲዮ የአማርኛ ክፍል መረጃ መሰረት በተላለፈው ቃል መልአከ መንክራት መምህር ግርማ ወንድሙ በዛሬው ዕለት ማለትም በ26/9/2006 ዓ.ም. ማለዳ ከጠዋቱ 12 ሰዓት በሰላም ገብተዋል። በፊሚቺኖ አውሮፕላን ማረፊያ መልአከ ገነት ቆሞስ አባ ትዕግስቱ ግዛቸውን ጨምሮ በርካታ ሕዝበ ክርስቲያን ደማቅ አቀባበል አድርጎላቸዋል። ስለሆነም በተያያዘው ፕሮግራም መሰረት ሐሙስ ግንቦት 28 9/2006 ዓመተ ምህረት ከቀኑ በ10 ሰዓት ጀምሮ መንፈሳዊ አገልግሎቱ በደማቅ ስነ ስርዓት ይጀመራል። መንፈሳዊ አገልግሎቱን መልአከ መንክራት ግርማ ወንድሙ የሚሰጡ መሆኑን እነሆ የደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን የሰበካ ጉባኤ አስተዳደር ጽሕፈት ቤት ገልጿል። የተወደዳችሁ ክርስቲያኖች፣ በአንዳንድ ባላመኑ ሰዎች አማካይነትና እንዲሁም እምነት በሌላቸው ሰዎች አማካይነት የመፈወስ ጸጋ ቤተ ክርስቲያን እንዳልተሰጣት በመጠራጠር ምትሃት ነው፣ አስማት ነው፣ ድግምት ነው እያሉ የሚነቅፉትን ወገኖች ባለመስማት ለመዳን ዝግጁ ሆናችሁ እግዚአብሔር እድሉን በሰጠን በታላቋ የክርስትና መዲና በሆነችው በጣሊያን ሀገር ሮም ከተማ በደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን ተገኝታችሁ በመልአከ መንክራት መምህር ግርማ ወንድሙ የሚሰጠውን ቃለ እግዚአብሔር በመስማትና እንዲሁም እግዚአብሔር በሰጣቸው ጸጋ ተጠቅመው በሚፈውሱት ፈውስ ተጠቅማችሁ ከበሽታችሁ እንድትፈወሱና እንድትድኑ ቅድስት ቤተ ክርስቲያናችን በድጋሚ ጥሪዋን ታስተላልፋለች። ይህንንም እድል ለሰጠንና ለእናንተ መግለጫ እንድናስተላልፍ እድሉን ለሰጠን ለሬዲዮ ቫቲካን የአማርኛ ክፍል መረጃ እግዚአብሔር አምላክ የአገልግሎት ዘመናቸውን እንዲባርክልና ፍጹም ጤንነት እንዲሰጣቸው እንመኛለን።
እሺ፣ መልአከ መንክራት መምህር ግርማ እንኳን ደህና መጡ። መልአከ ገነት አባ ትዕግስቱም ካሜራማኑም፣ ይሄ የቫቲካን ሬዲዮ ነው። በዚሁ አጋጣሚ ወይም በዚሁ እድል ምናልባት ፈጣሪ ፈቃዱ ከሆነ ሚሽን እንጀምራለን። ተልእኮ የቃለ እግዚአብሔርና የድህነት፣ የቃለ እግዚአብሔሩ ብዙ ተላልፈዋል በሬዲዮ። ክቡራትና ክቡራን አድማጮቻችን፣ ይህ የቫቲካን ሬዲዮ የአማርኛ ዝግጅት ነው። ባለፉት ዝግጅቶቻችን እንዳቀረብንላችሁ መልአከ መንክራት መምህር ግርማ ወንድሙ በሮም ተገኝተው ቃለ እግዚአብሔርና መንፈሳዊና ስጋዊ ፈውስ እየሰጡ ናቸው። ለዚሁ የትናንትና ዕለት እንዴት እንደነበረ ዲያቆን ሙሉጌታ በስልክ ከኔ ጋር አሉ። ዲያቆን ሙሉጌታ።
አቤት አባታችን አባ መኮንን እንደምን ውለዋል?
እግዚአብሔር ይመስገን። እንደምን አሉ?
እግዚአብሔር ይመስገን። በትላንትናው ዕለት አባታችን መምህር መላከ መንክራት ግርማ ወንድሙ የመጀመሪያ የጉባኤ መክፈቻ መዝሙር ከተዘመረና አውደ ምሕረቱ ላይ እሳቸው ከተጋበዙ በኋላ በጸሎት ነው የጀመሩት። ይኸውም በላምፔዱዛና በመሳሰሉት አካባቢዎች በበረሃም ላለቁት ለሞቱት ወገኖቻችን በህብረት ከመላው ዓለም በመጣው ህዝበ ክርስቲያን ባለበት ጸሎት ተደርጓል። ነፍሳቸውም በአብርሃም በይስሐቅ በያዕቆብ ቀኝ ያኑርልን በማለት ይህ ጸሎት ከተደረገ በኋላ ትምህርተ ወንጌል ነው የሰጡት። ኢካቦድ ወይንም ክብር ከእኛ ለቀቀ በሚል ርዕስ ይህንን አስተምረው ወዲያው ወደ ፈውሱ ፕሮግራም ነው የገቡት። በፈውሱም ፕሮግራም ላይ ያው እንደተለመደው ብዙ መናፍስት ያለባቸውና የታመሙት ወገኖቻችንን ያው ፈውሰዋቸዋል። ወደ 15 የሚጠጉ ወገኖቻችን ተፈውሰዋል በትናንትናው ዕለት ማለት ነው።
እሺ፣ ሌላ ለየት ያለ ነገር የተፈጸመ እንዳለ በትናንትናው ዕለት?
አንድ ወንድማችን በኮሞሮስ ደሴት ላይ ከዚህ በፊት ከ5 ዓመት ገደማ ይሆናል አውሮፕላን ለሁለት ተጎምዶ ባህር ሰጥሞ ነበረና እሱ ተርፎ አስደናቂ ነገር ነው የሰማነው። ወንድማችን ከተፈወሰ በኋላ ሲናገር ሁለት ምስክሮች ይዘውት እነሱም እንደገለጹት በአውሮፕላን ውስጥ እያለ አስደንጋጭ የሆነ ነገር በማየቱና በዛም አጋንንት መጥፎ መንፈስ ሰይጣን እንዳስደነገጠው፣ ከዛም በኋላ ለብዙ ዓመታት ሽባ ሆኖ በሆስፒታል ውስጥ ይኖር እንደነበረና መልአከ መንክራት መምህር ግርማ ወንድሙ አማካይነት በስልክ አግኝቷቸው ከደዌው ትንሽ እንደተሻለው፣ በኋላም ደግሞ አሁን ዛሬ እዚህ አውሮፓ ጣሊያን ሮማ ከተማ ከመጡ በኋላም በአካል መጥቶ ተገኝቶ በላዩ ላይ ሰፍሮበት የነበሩ 1000 ሰይጣናት አጋንንት ለቀውት ምስክርነቱን ሰጥቶ ሄዷል። ሌላው ከአውስትራሊያ እንደዚሁ በስልክ የፈውስ ስርዓት አከናውነዋል መምህር ማለት ነው። ከዛም የበረከት ስራ ሰርተው ወደ ቀጣዩ ፕሮግራም ከሰዓት በኋላ ተሸጋግረናል። ከሰዓት በኋላም እንደዚሁ ፈውስና የበረከት ስራ ነው የሰሩት። ምክንያቱም የደብረ ከነዓን ቅድስት ሥላሴ ቤተክርስቲያን ያልተሰራ በመሆኑና የቋሚ ቤተክርስቲያን ባለመኖሩ ይህንኑ ቤተክርስቲያን ለመስራትና አስፈላጊውን ነገር ለማድረግ ሲያስተባብሩ ነው የዋሉት ከፈውሱ ጋራ ማለት ነው። እና ይህን ይመስል ነበር የትላንትና ውሏችን።
እዚህ ስቱዲዮ ከመግባታችን በፊት በስልክ ስንነጋገር ሌላ አንድ አስደናቂ ነገር ተፈጽሟል ብለውኝ ነበር። እስቲ ስለዚህም ለአድማጮቻችን መብሪያ ስጡልኝ።
ሥላሴ ምስጋና ይግባቸው። በእውነቱ በዛሬው ዕለት መላከ መንክራት መምህር ግርማ ወንድሙ በጥምቀት ሰዓት ህዝቡ መካከል ሲዟዟሩ አንዲት ሕፃን ስሟ ሕፃን ናዝሬት የተባለች ነዋሪነቷ ኖርዌይ የሆነ የ11 ዓመት ልጅ በእግዚአብሔር ቸርነት አባታችን በህዝቡ መካከል ሲያልፉ እየባረኩ ነካ ሲያደርጓት አንደበቷ ተከፍቶ 11 ዓመት የማትናገር የነበረች ብላቴና አፍ አውጥታ በመናገሯ በህዝብ ፊት አቅርቤ ምስክርነት እንድትሰጥ አድርጌያለሁኝ። ሕፃን ናት፣ በጣም የምታሳዝን ልጅ። ሌላው ሁለተኛው ስማቸው ቢያንኪ የተባሉ ከጀርመን ሀገር የመጡ አዛውንት ናቸው። በዊልቸር ነው የመጡት። በጣም አረጋዊ ሽማግሌ ናቸው። ከ65 እስከ 70 እድሜ ይገመታሉ። እኚሁ አባት በመጡበት ዊልቸር ላይ ተቀምጠው መላከ መንክራት መምህር ግርማ ወንድሙ ጸበል ሲያጠምቋቸው እነሆ ዊልቸራቸውን ተሸክመው በህዝብ ዘንድ 3 ጊዜ አደባባዩን ዞረዋል። አሁንም ዊልቸራቸው አውደ ምሕረት ላይ ተቀምጦ እሳቸው ከአባታችን እግር ስር ሆነው ህዝቡ ሲጠመቅ እየተመለከቱ ይገኛሉ። በመቀጠል አሁንም ከኖርዌይ ሀገር የመጣ ስሙ ኃይሌ ሀብተ ማርያም የተባለ ዳኑራ ኤሪትሪያ የተወለደ 17 ዓመት ሽባ የነበረ እነሆ አንድ ጊዜ ኦፕሬሽን አድርጓል። Spinal cord ኡ አካባቢ ችግር አለ፣ የነርቭ ተብሎ ማለት ነው። በቀን 16 ታብሌት ነው የሚወስደው። የወንድማችን ባለትዳርና የሶስት ልጆች አባት ነው። ከባለቤቱ ጋራም በዚሁ በበሽታው ምክንያት ተፋቶ ሰላም አጥቶ እሱ ኖርዌይ እሷ ጀርመን ነው የምትኖረው። በእግዚአብሔር ቸርነት በስላሴ ምሕረት እነሆ በመላከ መንክራት መምህር ግርማ ወንድሙ ያደረበት መንፈስ እንዲለቅ ባደረጉት ጊዜ እነሆ ሰው ወንድማችን አቶ ሀብተ ማርያም በሙሉ ጤንነት ላይ ተገኝቶ ሁለት የመጣበትን ክራንቹን ጥሎ በህዝቡ መካከል ዱብ ዱብ እያለ እግዚአብሔርን ሲያመሰግን አይተናልና በእውነት መላከ መንክራት መምህር ግርማ ወንድሙ በእግዚአብሔር ጸጋ መንፈስ ቅዱስ የተጎበኙና አሁንም በእሳቸው አማካኝነት እግዚአብሔር የሚሰጠውን ድህነት ህዝበ ክርስቲያን በሙሉ አምነው እንዲጠመቁ፣ እንዲማሩና እንዲፈወሱ የቫቲካን ሬዲዮ ጣቢያ አሁንም መልእክቱን እንዲያስተላልፍ በደብረ ከነዓን ቅድስት ሥላሴ ስምና በአባታችን በመልአከ ገነት ቆሞስ አባ ትዕግስቱ ግዛቸው ቤተክርስቲያናችን አስተዳዳሪ ስም ጠይቃለሁኝ። ለመላው ህዝበ ክርስቲያን እንኳን ደስ አላችሁ ይበሉልኝ። እርስዎም እንኳን ደስ አለዎት።
እግዚአብሔር ይስጥልን። እንኳን አብሮ ደስ አለን። ሀሎ መላከ ገነት፣ እንዴት አደሩ?
እግዚአብሔር ይመስገን። እንደምን አሉ?
እግዚአብሔር ይመስገን።
ምን አኮት ሰው በዛና ማስተናገድ አልተቻለም። እግዚአብሔር ግን ስራውን እየሰራ ነው። በጣም ብዙ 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 ታሪክ እየተፈጸመ ነው። አንዱ በክራንች ይሄድ የነበረው ክራንቹን ጥሎ እየሮጠ ነው። አንዱ ደግሞ በጋሪ የመጣው ጋሪውን ተሸክሞ እየሮጠ ነው። በጣም የሚገርም ነው።
ያው እንደ ኢየሱስ ጊዜ አልጋ ተሸክመው እንደሚዞሩ አይነት።
እንደዚያ ነው፣ እንደዚያ ነው። እና ግን ሰው በጣም ማስተናገድ አልቻልንም።
ገና ስራው የእግዚአብሔር ስለሆነ ራሱ እግዚአብሔር እንዲያው እየመራው ነውና በየዕለቱ የሚሆነውን ዲያቆን ሙሉጌታ ዘገባ እያቀረቡልኝ ነው። ሁሉም ሕዝብ በተለይ በሬዲዮ የሚያዳምጡ እንዲያው እኛስ ብታገናኙን የሚል ብዙ ጥሪ ይቀርበናል። ግን ስራችን እዚህ ሬዲዮ በስቱዲዮ መሆኑን እነግራቸዋለን። እሺ፣ ለነገ ይበለን። እግዚአብሔር ይስጥልን አባ።
እሺ፣ ሰላም ሁኑ።
እሺ፣ ሰላም፣ መልካም ቀን።
ሰላም።
እኔም አመሰግናለሁኝ። በእውነት አባ መኮንን ለመላው ሕዝበ ክርስቲያን ይህንን የመላከ መንክራት መምህር ግርማ ወንድሙን የትምህርትና የፈውስ ፕሮግራም የተከታተሉ ለሕዝቡ በመግለጾት እኔም ከልቤ አመሰግናለሁ።
እግዚአብሔር ይስጥልን።
በዚህ ክፈትለት፣ ክፈት። አይዞህ። አግዘው እንደዛ ነው።
የዳነ ሄደ፣ የዳነ፣ የዳነ ሄደ፣ የዳነ። የዳነ ሄደ፣ የዳነ፣ የዳነ ሄደ፣ የዳነ። ቸሩ መድኃኔዓለም ባንተ የታመነ የዳነ፣ የዳነ ሄደ። እመቤቴ ማርያም በምልጃሽ አመነ። የዳነ ሄደ፣ የዳነ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በሥላሴ ጸበል በሽታውን ትቶ።
እሺ፣ የተወደዳችሁ ሕዝበ ክርስቲያን፣ እነሆ አሁን የምታያቸው በዊልቸር የመጡ ሰው ናቸው። ድነው ተፈውሰው የመጡበትን ዊልቸር ተሸክመው እየዞሩ ነው። እልል ብላችሁ አመስግኑ።
የዳነ ሄደ፣ የዳነ፣ የዳነ ሄደ፣ የዳነ። የዳነ ሄደ፣ የዳነ፣ የዳነ ሄደ፣ የዳነ። ቸሩ መድኃኔዓለም ባንተ የታመነ የዳነ ሄደ።
ሰላም ነው፣ ወላ አንቲ ነገር የለም።
እመቤቴ ማርያም በምልጃሽ አመነ።
አይዞህ።
የዳነ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በሥላሴ ጸበል በሽታውን ትቶ እየዳነ ሄደ፣ እየዳነ፣ እየዳነ ሄደ። በተክልዬ ጸሎት በሽታውን ትቶ እየዳነ ሄደ፣ እየዳነ ሄደ።
ዲያብሎስ ትለቃለህ አትለቅም? ላሾ። እሺ፣ በኢየሱስ ክርስቶስ ስም፣
Nel nome di Gesù,
በድንግል ማርያም ስም፣
nel nome della Madonna,
በቅዱስ ሚካኤል ስም፣ ሚካኤል፣
Michele, Gabriele,
ወደ ሲኦል እገባለሁ።
Entra nell'inferno!
ሰባት ጊዜ ጩኽና
Sette volte. Poi lascia.
ውር ውር ውር፣ ልቀቅ በቃ። አይዞሽ፣ አይዞሽ፣ አይዞሽ በላት። አንተ ሰይጣን፣ ዲያብሎ፣ ዲያብሎ፣ ሰይጣን አጋንንት ነው በለው።
È un diavolo in te.
ትለቀዋለህ?
Esci fuori, sì o no? Esco. Esco, እወጣለሁ አለ።
ትወጣለህ። ስንት ዓመት ነው ከያዝከው?
Quanti anni è che ce l'hai? 15. 15 ዓመት።
ሰይጣንና አጋንንት ነው በለው።
Sei il diavolo.
ተናገር በኢየሱስ ክርስቶስ ስም።
Parla nel nome di Gesù Cristo. Vuoi uscire, sì o no?
ትለቃለህ? እ?
እወጣለሁ።
ትወጣለህ? ና ወደዚህ።
Vieni qua al centro.
ኳር ትሄዳለህ አትሄድም?
Lascio o non lascio? Lo lascio o no?
Lo lascerò.
Lascerò, ተዋለሁ።
ምን እያረከው ኖርክ?
Cosa ti faceva fare?
Cosa ti stava facendo fare? Quali sono i tuoi problemi?
Testa, depressione.
ጭንቅላት፣ የጭንቅላት ህመም።
በኢየሱስ ክርስቶስ ስም።
Nel nome di Gesù Cristo.
Ripeti.
Ripeti.
Nel nome di Gesù Cristo.
በስላሴ ስም።
Nel nome della Santa Trinità.
Nel nome della Santa Trinità.
በወላዲተ አምላክ ስም።
Nel nome della Santa Madre di Dio.
Nel nome della Santa Madre di Dio.
ወደ ሲኦል እገባለሁ።
Entro nell'inferno, ritorno al mio posto.
Ritorno al mio posto.
Nell'inferno.
Nell'inferno.
ሁለተኛ አጠገቡ አልደርስበትም።
Prossima volta non lo raggiungerò più.
Non lo raggiungerò più.
ሁለተኛ አጠገቡ አልደርስም።
Prossimamente non lo raggiungerò, non lo toccherò più. Ad alta voce, capo.
Ad alta voce.
ሰባት ጊዜ ጩህና ውጣ።
Sette volte urla. Urla forte.
ጸሎት በደንብ ጸልይ።
Devi pregare.
አዎ፣ ይሄ ምናምን
E quella sta roba lì cerca di cancellarla.
ይሄ ጥሩ አይደለም። ይሄ
La tua schiena.
ታዲያ
Quanto tempo che sei dentro?
Da quando sono nata.
ልክ እንደተወለድኩ።
Dimoni maligno.
Sei demonio o maligno?
Maligno. Maligno. Dimoni maligno.
አስሞዴያ፣ አስሞዴያ የሚባል ሰይጣን ነው።
አስሞዲያ፣ አስሞዲያ ትለቃለህ አትለቅም? ንገረው፣ ትለቃለህ አትለቅም በለው።
Lasci, libera quest'anima, sì o no? Vuoi liberare quest'anima, sì o no? Vuoi libera quest'anima?
Liberi quest'anima.
Vuoi liberare, sì o no?
Sì.
አዎን አለ። አዎን አለ።
ትሄዳለህ አትሄድም?
እሄዳለሁ አለ። Te ne vai, sì o no?
Sì.
Libera quest'anima.
ስንት ዓመት ነው?
Quanti anni che stai dentro tu? Quanti anni che sei lì dentro? Rispondi nel nome di Gesù Cristo.
57 anni.
57 ዓመት። 57 ዓመት።
ምን አረካት?
Cosa ti ha fatto? Cosa le hai fatto? Rispondi, cosa gli hai fatto?
Ammalare. A mio padre.
አሳመመኝ።
Mio padre e mia madre.
እናትና አባቴ ላይ በእነሱ ነው የተላከከው።
ዛር ነው ውቃቢ ነው? የቤተሰብ።
I soldi.
የቤተሰብ።
የቤተሰብ ዛር ነው። ታጓራለህ ይበል።
E salute, salute.
Salute, ጤንነት፣ ጤንነትን ይጎዳኛል።
Morire mio padre. Ha fatto morire mio
አንተስ ይላል። ይሄም ትለቃለህ አትለቅም?
E tu vuoi liberare quest'anima, sì o no?
Sì.
Sì.
Sicuro?
Sì.
Sicuro?
Sì.
እሺ፣ አዎ ማለት ነው። Sì.
አዎ፣ sì፣ አዎ፣ እሺ ማለት ነው።
እሺ፣ sì፣ እሺ፣ እሸኛለሁ። በኋላ ከተጠመቁ በኋላ።
Adesso vi accompagnerà lui, dopo aver preso la benedizione.
በደንብ በዛ ላይ እንትን እንለዋለን። አንተ ተዘጋጅ። ስንት ዓመት ነው ከያዝካት? 15። ሂድ። ትለቃለህ አትለቅም? እሺ፣ መደሽ። እሺ፣ እሺ፣
እወጣለሁ።
ያጓራ በየቦታው። ሰይጣን አጋንንት።
Sei già venuto a trovarmi? Mi sei già venuto a trovare tu?
ስንት ዓመት ነው ከያዝከው በለው።
Quanti anni che ti ha preso?
7 anni.
7 ዓመቴ ነው።
አሁን ትሄዳለህ አትሄድም?
Lo lascio ነው።
Lo lascio.
ለቀዋለሁ።
ሰይጣንና አጋንንት ነህ። ዲያብሎ፣ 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 Lo lascio, lo lascio። አንተ ዲያብሎ፣ ዲያብሎ። ማነው ስምህ?
Come ti chiami?
Marco.
Marco.
ማርኮ ይኸው ጮሆ በቃ ፈረጠጠ። እሱም ግራ ገባው። አየህ፣ የፈረንጁ ሰይጣን ሳይሻል አይቀርም ጃል። ማርኮ።
Grazie.
How are you?
Grazie.
Grazie, grazie.
I'm fine, thanks. I'm fine.
You fine now?
Good.
Good. እንግዲህ በሚያውቁት ይሻላል። እንዲህ ነው እዚህ ሀገር መሰለኝ። እኔም እንዲህ እላለሁ ካልሆነ። Grazie በቃ።
Grazie. Grazie, grazie.
ወይ ዲያብሎ ሄደ በቃ። አየህ፣ የሚገርም ነው።
Grazie.
Grazie, grazie በቃ። ወይ grazie። የሚገርም ነው። አንተ ትሄዳለህ፣ ትለቀዋለህ። ምንድን ነው አንተ?
የሰይጣን ነው፣ የአጋንንት።
ስንት ናችሁ?
በህፃኔ ጀምሮ።
ብዛታችሁ ስንት ነው?
እንደ በብዛት ካለ ከ20,000 የሚሆን።
ትሄዳለህ አትሄድም?
እሄዳለሁ።
ትለቃለህ?
እሄዳለሁ።
እሺ ተንበርከክ። ቶሎ ውጣ ከሰውነት ውስጥ። ተዘጋ። ሰይጣን አጋንንት። እሺ፣ በኢየሱስ ክርስቶስ ስም ተንበርከክ። በሥላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጩኸት፣ ሰባት። ማን?
ሃይለ እባላለሁ። ኣነ ኣብ ኖርዌይ እየ ዝነብር።
እሺ፣ በኖርዌይ የምኖረው። እሺ፣ ቀጥል።
ብዙሓት ሰባት ተለኳሲስካ ክትመጽእ ኢኻ፣ ለኹሲስ
ብዙ ሰዎች ወደ እሱ ሲሄድ ተለኳሰ እንድትመጣ ነው ያሉ።
እኔ ደግሞ ለሁለቱ ነው ያልኩት፣ ወይ ለኳስሳለሁ ወይ ክድሕን እየ።
ሁለቱም እኔ አየሁት፣ በቃ ወይ ልኩስኩስ አደርጋለሁ ወይ ድማ እመለሳለሁ።
ለእኔ ንዓይ ድሒነ 20 ዓመት ሰበይተይ ባእሲ ዝነበረኒ ሓውያ።
ከሚስቴ ጋር 20 ዓመት ነው ጭቅጭቅን ባስ የነበረን። አሁን እኔ ድኛለሁ።
በርታ፣ አይዞህ።
እበርታለሁ።
ምርኩስ ነው፣ ምርኩስ ነው ያለው። እስኪ አትበይ። እስኪ በይ።
ኣይመፃን፣ ኣይወስዳኒ፣ ኣይወስዳኒ።
ወይ ጉዴ!
ይኸው።
20 ዓመት ነው ከምርኩሴ ጋር ነው ያለው እኮ። 20 ዓመት ከምርኩሴ ጋር።
ና እስቲ ወደዚህ ና እስቲ።
20 ዓመት ነው በፊት ነው ያለው እኮ።
እዚ ሕማም እዚ ካብ ዝጅምረኒ ዳርጋ 19 ዓመት ገብር። ኣብ ኤውሮጳ ምስ መጻኹ ግን ኦፕሬሽን ገይሮም እኒኦም ኣብ ርእሰይ ስፓን ኮድ። ደካትራ ካ ጨሪሾም ፍላጥ ስኢኖም እዮም፣ ዋላ ኣብ ኤርትራ፣ ዋላ ኣብ ስዑድያ፣ ዋላ ኣብ ኤውሮጳ።
እንግዲህ ያው ከታመምኩኝ በዚህ በሚሄደው 12 ዓመት ነው። ዶክተሮችንን ብዙ ዶክተሮችን ሄደ በኤርትራ ውስጥም በሀገር ውጭም እና ምንም ሊያድኑኝ አልቻሉም። ዛሬ ግን እግዚአብሔር ይመስገንና አሁን በመምህር በእግዚአብሔር ኃይል ተፈውሼ ወደ ሀገሬ ልመለስ ነው ነው የሚለው።
ዝም ብሎ ነው። ምን እሱ ኦፕሬሽን ምን አንድ ሰይጣን ነው የሚያስቀድድህ እኮ።
ንዓይ ደየብፅሑለይ ሕክምና የለን። ኖርወይ ካብቶም ኣነ ዝበሉ ስፔሻሊስት ደካትራ ደይበፅሑኒ የብለይ። ንበይነይ ነፋሪት መፅያ ትወስደኒ ነይራ ንሕክምና ክብሉ፣ ግን ዋላ ሓንቲ ለውጢ ከምፅኣለይ ኣብ ኖርወይ።
እስቲ አሁን ልቀቀውና እሱን በደንብ። ኣታ ኣታ እንታይ ጉዱ?
እዚ እቲ ጉዱስ ባዕልኻ ኢኻ ትፈልጦ መምህር ግርማ።
አንተ ነው የምታውቀው ጉርዱስ፣ እኔን አይደለም የሚያውቀው።
አይዞህ በል በርታ፣ በርታ።
መምህር ግርማ ንኩልኹም ኣመስግኑለይ ከክንዳይ ኩልኹም ጨብጨብታን እልልታ በሉለይ ንመምህር ግርማ ከክንዳይ ባዕልኹም ኣመስግኑለይ እልልታ በሉለይ።
አሁን ምንድን ነው ያለው? እኔ መምህር ግርማን ያው በጣም ነው የሚቃወም የነበረው፣ ተቃዋሚ ነበርኩኝ በቤቴን። አሁን ግን መጥቼ ተፈውሻለሁ እና እንግዲህ ያው አመስግኑልኝ ለእግዚአብሔር ነው የሚለው። በእልልታ እግዚአብሔር ላደረገለት አመስግኑለት።
እኔ ብትቃወምም ባትቃወምም ለእኔ ምን ታደርግልኛለህ? ብትፈልግ ተቃወም በል።
ሕጂ ደኣ እሞ እቶም ዝቃወሙኻ ንዓኻስ ምስኦም ኣንጻር ክኸይድ እየ በሎ።
የሚቃወሙ ሰዎችንን አስተምራቸዋለሁ፣ እነግራቸዋለሁኝ ከአሁን ጀምሮ መጥተው እንዲፈወሱ።
ይቃወሙ፣ እኛ ችግር የለም።
ኦኬ በሉ።